ሰላም የቴክ ቤተሰቦች፣ በዚህ ቪዲዮ እንዴት አድርገን Power ግዕዝ ሳያስፈልገን ወይም ደግሞ Power ግዕዝን ሳንጠቀም እንዴት አድርገን አማርኛ መጻፍ እንደምንችል አሳያችኋለሁ። ማለትም Window 10 ጋር ያለ feature ነው። ይሄ ለ Window 7 የሚሆን አይደለም። ስለዚህ Window 10 ጋር ካለን ግን Window 10 ጋር ከሆነ የምንሰራው operating system ኣችን እሱ ከሆነ Power ግዕዝ የግድ መጫን አይጠበቅብንም። ራሱ Window 10 ይህ feature አለው ማለት ነው። አማርኛን የምንጽፍበት feature አለው። ስለዚህ በዚህ ቪዲዮ እሱን ለማሳያችሁ አዲስ የሆናችሁ ለዚህ channel subscribe አድርጉ። አሪፍ አሪፍ ቪዲዮዎችን፣ ትምህርታዊ ቪዲዮዎችን ወደፊት ይዘን የምንመጣ ስለሆነ ተጠቃሚ ትሆናላችሁ። ቪዲዮ like በማድረግ ጀምሩ። በቀጥታ ወደ ቪዲዮ እንሂድ። ስለዚህ አሁን ላይ ያለነው Window 10 ነው እንደምታዩት። ስለዚህ ይህንን ነገር ለማምጣት፣ ይህን feature፣ ይህንን አማርኛ መጻፊያ feature ለማምጣት ምንድነው የምገባው? Setting ነው። እዚች ጋር እንደምታዩት start button አለች። እዚህ ጋር start ጋር ገባለሁ። ከዛ setting ነው የምከፍተው። Window ን setting ከፍታለሁ ተመልካቾቼ። Setting ን ከፍትና እዚህ ከሚመጡልኝ አማራጮች መካከል የቱን ነው መርጠው? Time and language የሚል አለ። እዚች ጋር ከታያችሁ time and language እዚህ ጋር ይታያል። Search ማድረግም ትችላላችሁ። Time and language ሲመጣ እዚህ ከግራ በኩል ከተዘረዘሩት ሜኖች መካከል ወደ ታች መጣና language የሚለውን እመርጣለሁ ማለት ነው። እንደምታዩ date and time፣ region፣ language ይላል። So እኔ language የሚለውን እመርጣለሁ ማለት ነው። Language ን ከመረጥኩ በኋላ እንደዚህ ወደ ታች scroll ስታደርጉት preferred language ይልና እዚች ጋር እንግሊዘኛ add ተደርጓል፣ English ይላል። እዚህ ጋር እንደምታዩት ሌላ ተጨማሪ ቋንቋ የለም። So ምን እናደርጋለን? እዚች ጋር plus የምትላለች add language የምትል ማለት ነው። እሷን አንዴ ነካለው ማለት ነው። እሱን ስነካ እዚህ ጋር ከተዘረዘሩት ውስጥ እንግዲህ አማርኛ የሚለው እዚህ ጋር አለ ማለት ነው። So ምን አደርጋለሁ? አማርኛ የምትለዋን ነገር አንዴ ነካትና ከታች ጋር next የምትላለች እንደምታያት እዚች ጋር next የምትላለች እሷን አንዴ ነካለሁ፣ click አደርጋለሁ ማለት ነው። እዚች ጋር አማርኛ የምትለዋ ትመርጣለች። ምንድነው የማደርገው? ከዚች ጋር መጣና install የምትለዋን ነካለሁ ማለት ነው። Install ስለው እንደምታዩት እዚህ ጋር እንግሊዝኛ ብቻ የነበረው አሁን ላይ ተጨማሪ ምን መጥቷል? Amharic የሚል ነገር ተጨምሮልናል ማለት ነው። ስለዚህ ይሄ ነገር ይህንን እዚህ ጋር እንደበራልን እዚች ጋር taskbar ኣችን ጋር ከቀኝ በኩል እንደምታያት ይህን ወይ ደግሞ English ብላ አማራጭ የ language አማራጭ አመጣች። ቅድም ላይ የለችም ነበረ ማለት ነው። እሱን ነገር አሁን ምን አደርጋለሁ? አንዴ click አደርጋለሁ። እዚች ጋር ያለችዋን የ ENG የምትለው ወይ ደግሞ English የምትለዋን ነካና አማራጭ የምፈልገው ነገር ከዚህ ምን አደርጋለሁ? ወደ አማርኛ ቀይረዋለሁ ማለት ነው። ውድ ተመልካቹ በጣም ቀላል ነው ይሄ ሶፍትዌር መጫን አንዳንዴ እንደው access ኡ ከሌለን ከምንቸገር ይሄ በጣም አሪፍ መንገድ ነው ማለት ነው። ስለዚህ ይሄን አማርኛ አድርገዋለሁ። እንደምታዩት አማርኛ ሆኗል። ከዚህ በኋላ አማርኛን መጻፍ እችላለሁ ማለት ነው። እንደምትመለከቱት የተሳካ ሁኔታ እየሰራ ነው ማለት ነው። ይኸው እንደምትመለከቱት የተሳካ ሁኔታ አማርኛ መጻፍ ተችሏል ማለት ነው። ስለዚህ ምንም አይነት Power ግዕዝ አልተጠቀምኩም። Power ግዕዝ መጫን አያስፈልገንም። ይህንን እንደ አማራጭ መውሰድ ትችላላችሁ ማለት ነው። ይህ ቪዲዮ እንደጠቀማችሁ እንደምትጠቀሙ ተስፋ አድርጋለሁ። ቀጣይ በአሪፍ ቪዲዮ በሌላ ቪዲዮ ብመለስ ይሆናል። ቻናሉን subscribe አድርጉ፣ ቤተሰብ ሁኑ። ቪዲዮን ከወደዳችሁ like አድርጉ። እስከ ቀጣይ ቪዲዮ ድረስ መልካም ጊዜ። ቻው።